ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tip ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ አስደናቂ የሆኑ የቡና ጥቅሞችን እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችሁኝ ቆዩ። ቡና በዓለማችን በብዙዎች ዘንድ ይዘወተራል። ቡና ታዲያ ምን አይነት ጥቅም አለው? አንደኛው የቡና ጥቅም የቆዳ ጥቅም ነው። ይህም አንደኛ ወጣት እንድንመስል እንዲሁም በተፈጥሮ ቆዳችን በፍጥነት እንዳያረጅ የመከላከል ባህሪ አለው። ቡና በብዙ antioxidant ወይም እንደዚህ በሰውነታችን የሚመረቱ ኬሚካሎችን የማክሸፍ ወይም የመቀነስ ባህሪ አለው። ስለዚህ ቆዳችን ላይ ሊከሰት የሚችል ማንኛውም የመጨማደድ እንዲሁም ቀድሞ የማርጀት ሁኔታን የመከላከል ሁኔታ ይኖረዋል ማለት ነው። ቡና እንዲሁም የተለያዩ ቆዳችን ላይ የመጨማደድ ሁኔታዎችን በማስቀረት በተለይ ቆዳችን በጣም እንዲለጠጥ በማድረግ የራሱ የሆነ አስተዋጽኦ አለው። ሌላው የቡና ጥቅም ሰውነታችን ውስጥ የ metabolism rate ን ወይም የምግብ የመቃጠል ሂደትን በማቀላጠፍ እንዲሁም የምግብ ፍላጎታችንን በመቀነስ ሰውነታችን የተስተካከለ ክብደት እንዲኖረው በማድረግ ይታወቃል። በተጨማሪም ቶሎ እንድንጠግብ በማድረግ እንዲሁም የ appetite ኣችን የሚቆጣጠሩ የተለያዩ ሆርሞኖች ላይ ጫና በማድረግ የተስተካከለ ቁመና እንዲኖረን ወይም የምግብ ፍላጎት እንዲቀንስ በማድረግ ሰውነታችን የተስተካከለ አቋም እንዲኖረው ያደርጋል። እንዲሁም በቀን 2-3 ሲኒ ቡና መጠጣት ሰውነታችን በቀላሉ ሽንትን ወይም ሰውነታችን ውስጥ የተጠራቀመን ውሃ በቀላሉ እንዲያስወግድ በማድረግ እንዲሁም ከዛ ከሚወገደው ውሃ ጋር አብሮ ጨውነት ያለው የውሃ መጠን ከሰውነታችን በቀላሉ ስለሚወገድ ሰውነታችን የተስተካከለ ቁመና እንዲኖረው ያደርጋል ማለት ነው። በቡና ውስጥ ጠንከር ያለ ተፈጥሯዊ የሆነ የአነቃቂ ኬሚካል አለው። ይህ ካፌን ይባላል። ይህ ካፌን ታዲያ በሰውነታችን ውስጥ በተለያየ ጊዜ በሚፈጠር የእንቅልፍ እጥረት ሰውነታችን ውስጥ አላግባብ የሚመረቱ ፕሮቲኖችን ወይም ሰውነታችን ሊጎዱ የሚችሉ ፕሮቲኖችን በመቀነስ ይታወቃል። ይህ ካፌን የተሰኘው ኬሚካል በተጨማሪም በአንጎላችን ውስጥ የተለያዩ ጥሩ ስሜት እንዲሰማን የሚያደርጉ ሆርሞኖች እንዲጨምሩ በማድረግም ይታወቃል። እነዚህ በአንጎላችን ውስጥ የሚገኙ ሆርሞን ከፍ ማለት ታዲያ ጥሩ mood እንዲኖረን እንዲሁም በተጨማሪም የማስታወስ ችሎታችን እንዲጨምር ያደርጋል። ሌላው ቡና በቀን ውስጥ የሚጠጡ ሰዎች ለጉበት በሽታ የመጋለጥ እድላቸው በጣም አናሳ ነው። በተለይ ይህ ካፌን የሚባለው በሰውነታችን ውስጥ አላስፈላጊ የሆኑ ኬሚካሎች እንዳይፈጠሩ በማድረግ ለጉበት በሽታ ያለንን ተጋላጭነት በከፍተኛ ሁኔታ ይቀንሰዋል። እነዚህ ሁሉ ጥቅሞች ቢኖሩትም ታዲያ ብዙ ቡና መጠጣት ለ caffeine overdose ሊዳርግ ይችላል። ስለዚህ በቀን ከ1 እስከ 3 ሲኒ ቡና መጠጣት ለጤና በቂ ነው።